ምክንያቱም የነበረው ለ process የተባለው ገንዘብ አሁን ላይ እንደጠፋ ነው። በሌላ በኩል ደግሞ እዛው ቤት ውስጥ ተንኮል እያሰራቻት ያለችው ጓደኛዋ አሁን ላይ በግድ ይህንን ነገር ማድረግ እንዳለባት እየነገረቻት ነው። አሁንም እሷ የምትከፍላት ብር እንደሚያስፈልጋትና የቀረውን process እንዲጨርስልሽ ማድረግ ትችያለሽ እኔ በምከፍልሽ ብር ብላታለች። ነገር ግን እሷም አውቃ ተንኮል እያሰራቻት እንደሆነ ብታቅም ይህንን ስራ ልትቀበለው ትችላለች። ኪራ በሌላ በኩል ከጓደኛው እንዳረገዘችና እንደዚህም ደግሞ period ዋ እንደቀረ ነግራው ነበረ። በዚህ ሁኔታ ላይ በጣም ተደናግጧል። ምክንያቱም በቅርብ ጊዜ ውስጥ የልጅ አባት ሊሆን ነውና። በነገራችን ላይ የልጅ አባት መሆኑን ጠልቶት ሳይሆን ካልሆነች ሴት መሆኑን በዚሁ መልኩ ግራ ተጋብቶ ነበረ። ቀጣዩ ክፍል ላይ ምን ሊፈጠር ይችላል? የራሳችሁን አስተያየት ስጡኝ። ጽናት በቅርብ ጊዜ ውስጥ የተጀመረ ተከታታይ ድራማ ነው። ወዲያውኑ ከ200,000 በላይ ሰዎች በተከታይ active ሰዎች እየተከታተሉት ይገኛሉ። ታዲያ ለጓደኞቻችሁ share በማድረግ ከዮአዳንና ከሀረግ ቀጣይ የሆነው ጽናት አሁን ላይ በጣም ተፈላጊና ከመጥፎ አስተማሪ ነገሮች የጸዳ ነው ብላችኋል። በመጀመሪያው ጊዜ ዮአዳን ነበረ ብዙ ተከታይ የነበረው። ታዲያ በዚህ ድራማ ላይ አንድ ስህተት ተሰርቶ ነበረ። ስህተቱም የነበረው የጥንቁልና ስራ እዛ ላይ ተግባራዊ አድርገው በዛ መልኩ ሲሳካላቸው አይተናል። ይሄ ነገር ብዙዎቻቸውን ተከታዮች አስደንግጦ ነበረ። ምክንያቱም ከዚህ ነገር ምን ልንማር እንችላለን? ጭራሽ ይህንን ነገር አስገብተው እንደሚሰራ አሳይተውናል፣ በዛ መልኩ ትተነዋል ብለዋል። ዮአዳን ከቅርብ ጊዜ በኋላ ብዙ ሰው ለዮአዳን ትኩረት አልነበረውም ነበረ። ሀረግ ድራማ ላይ ብዙዎቹ ግልብጥ አሉ። ከዛስ በኋላ ሀረግን ድራማ ብዙዎቹ እየተከታተሉት በስርዓት እያዩት እያለ ናታን የሚባል actor ላይ አንድ የጥንቁልና ስራ ድጋሚ ተደገመ። በዚህም ሁኔታ አሁን ላይ ብዙዎቹ ቅሬታ እያቀረቡ ነው። ሀረግን ድራማ ከዚህ ምን መማር አለብን? የጥንቁልና ስራና የተለያዩ ነገሮች መግባት የለባቸውም፣ ድራማው እንዲያስጠላ አታድርጉ እያሉ ነው። ጽናትን ድራማ አሁን ላይ ብዙዎቹ እየመረጡት ያሉት በዚህ ምክንያት ነው። ምንም ነገር የለውም ብለዋል። በነገራችን ላይ ጽናት ድራማ ላይ አብዛኞቹ የተንዛዛ ነገር ቢኖረውም የድራማው ይዘት ግን በጣም አሪፍ ትምህርት ያለውና ጥሩ ታሪክ የሚወጣው ነው። ታዲያ በዚህ መልኩ ይህንን ድራማ 30 ደቂቃ ሙሉ የተንዛዛውን ከማየት እኔ በአጭር ደቂቃ ውስጥ በ8 ደቂቃ ውስጥ ስለ ፊልሙ የአንዱን ክፍል በ8 ደቂቃ አሳጥሬ በትረካ መልኩ ከዚህ በኋላ ማቀርብላችሁ ይሆናል። ይህንን ሀሳቤን የምትደግፉ ካላችሁ comment ላይ ልክ ነህ በዚሁ አይነት ይቅረብልን ብላችሁ መጻፋችሁን አትርሱ። ታዲያ አሁን ጽናት ድራማ ላይ በክፍል ቀጣዩም ምን ሊፈጠር እንደሚችል ቀንጨብ አድርጌ አብሬ ላሳያችሁ። የመጀመሪያው የሆነው ጽናት አሁን ላይ ያለቻትን የተንኮል ስራ ልትቀበለው ነው። ምክንያቱም የሚሆነው ያ ገንዘብ የመጀመሪያ ያቅዳ ያስቀመጠችው 50 ሺህ ብር ጠፍቷል። በዚህኛው ግን ይሄ ወደ አረብ ሀገር የመሄድ ህልሟን ቶሎ ማሳካት ትፈልጋለች። አንደኛ የሆነው የአባቷ ጉዳይ ነው። በሌላኛው ግን ኪራን ከውስጧ እያፈቀረችው ስለሆነ ኪራ ያለበት case ደግሞ እሱ ከሌላ ሴት ጋር ስለሆነ አሁን ላይ ይህንን ነገር በፍጥነት መርሳት ስለምትፈልግና ወደ ዓላማዋ መመለስ ስትፈልግ እዛ ቤት ውስጥ ብዙ መቀመጥ አትፈልግም። በዚህም ሁኔታ ላይ ብሩን ባገኘችው አጋጣሚ ያንን ብር ሰርታ ከዛ መሄድ ትፈልጋለች። ሌላኛው ግን ዱብዳ የሚሆንባት ነገር የአሰሪዋ ተንኮለኛነት ነው። የተንኮሉ ነገር በአንዴ የሚያበቃ ነገር አይሆንም። የተያያዘ ነገር ስለሚኖረው እሷን እዛው የማቆየት ህልሙን በዛው እጥፍ ሊያደርገው ይችላል። ሌላኛው የኪራ ጓደኛ አረገዝኩ ያለችው ይሄ period የቀረ ላይ ደነገጠችው ለእሷም ትልቅ ስጋት ነበር የሆነባት። ምክንያቱም የነበረው እሷ ገና ቦርቃ አልጨረሰችም፣ ብዙ ነገር ማድረግ ትፈልጋለች። ለእናትነት ብቁም ስላልነበረች ያ ነገር አስደንግጧታል። ኪራ ግን ያንን መቀበል ስላልፈለገ ምናልባት እሷ የፈለገችው እኔ አግብቻት አብሬያት እንድኖር ነው፣ ያንን ደግሞ አልቀበለውም ብሏል። ይህንን መረጃ ደግሞ ብዙ ሰው እንዲሰማ ስለማይፈልግ እምታዘውን እንዳለ ሊያደርግ ይችላል። ይሄ ቀጣይ ክፍል ላይ የሚፈጠር ነገር ነው። እናንተም የራሳችሁን ግምት በማስቀመጥ በጽናት በቀጣዩ ክፍል ምን ሊፈጠር እንደሚችል አብረን የምናየው ይሆናል። እስከዛው ድረስ ግን አዳዲሶች subscribe በማድረግ community post ላይ ወዲያውኑ ሰከንድ ሳይባክን ስለምለቀው እናንተ subscribe በማድረግ እኛን ጠብቁን።